ጋዜጠኛው የሀንዬ ጠበቃ እውነታውን አፈረጠው። ወይዘሮ ሚላት እውነታውን መቀበል አቃታት። እንዴት ሆኖ አለች። ሀንዬም ግራ ተገብታ እንዳፈጠጠች ቀረች። አቶ መስፍንም እየተናገርኩ ያለው ነገር እውነት ግን ነው? እስኪ እንደገና ድገምና ተናገር ሲለውም አዎ እኔ የተናገርኩ ያለሁት ሁሉም ነገር እውነቴን ነው ሲላቸው በጣም ነው ግራ የተጋቡት ማለት ነው። እናም ሀንዬ በጣም ደንግጣለች ውዶችዬ። ይህንን ቪዲዮ እስቲ like እያደረጋችሁ ጀምሩልኝ። ሰላማችሁ ይብዛ ውዶቼ። አብረን እንቆያለን ማለት ነው። ምን ተፈጠረ የሚለውን ነገር አብረን የምናይ ይሆናል። እንግዲህ ሁላችንም እንደምናውቀው ጋዜጠኛው ያው ሁሉንም ነገር ጠንቅቆ ያውቃል። ሁሉንም ነገር ጠንቅቆ ስለሚያውቅ እውነታውን ፍርጥርጥ አድርጎ ለወይዘሮ ሜላትና ለአቶ መስፍን ተናገረ። የተናገረው ምንድን ነው? ሀንዬን እናንተ ዝም ብላችሁ ነው የምጠረጥሯት እንጂ ከዚህ በፊት ፎቶ ከአንድም ሁለት መጥቶልኝ ነበረ እና ምችን ልጅ አውቃታለሁ። እንደውም አቶ ኖላዊ በሀንቸው ምክንያት ከኔ ጋራ በጣም ኃይለኛ ጸብ ነው ያለው። እንደውም ደብድቦኛል ነው ያለው። እንግዲህ ጎትቶ ከግድግዳ ጋር አጣብቆኛል። ከዛም በኋላ እንደ ይሄን ፎቶ እኮ ነው ያውቀዋለሁኝ፣ ታዲያ ይህች እኮ ሀንዬ ልጄ ናት ብሎኝ እንደውም በጥፊ ሲመታኝ እንዴ ምን አድርጌ ነው እኔን የምትመታኝ ብዬው ነበር። በዛ ሰዓት ሙሉ መረጃ ሲያመጡ እኔ ሁለት ፎቶ ነበረ፣ አንደኛው እንዳጋጣሚ እዚህ ቀረ። ግን ሀናን አውቃታለሁኝ ትክክለኛ የወይዘሮ ሜላት ልጅ መሆኗን እርግጠኛ አይደለሁም፣ ግን አውቃታለሁ ከዚህ በፊት አለ። ከዛም በኋላ በዛን ሰዓት እርግብ የተሟላ ማስረጃ መጣች። በቃ አገናኘኋት እንጂ እኔ ለእነሱ ልጃቸው ትሁን አትሁን እኔ የማውቀው ነገር የለኝም፣ ግን ከአንዴም ሁለቴ ፎቶ እኔ ጋ ነበረ ብሏል ማለት ነው ጋዜጠኛው። ግን ከእርግብ ጋር የሚያገናኛት ነገር የለም። ይህንን ደግሞ እውነት መናገር አለብኝ፣ ሰብሰብ ባልንበት ቦታ መናገር አለብኝ ብሎ ነው እንግዲህ እውነታውን ያጋለጠው። ጋዜጣውን እንግዲህ እውነታውን ፍርጥርጥ አድርጌ መናገር አለብኝ ብሎ ትክክለኛው ልጃቸው ሀኒቾ እንጂ እርግብ እንዳልሆነችም ማሳወቅ አለብኝ ሲል ነበረ ከዚህ በፊት ካስታወሳችሁ። እና አሁንም ከዚህ በፊት ጋዜጠኛውን አስፈልጎ ጋሽ ኖላዊ ካገኘው በኋላ ታውቃላችሁ ሁሉንም ነገር ማለት አውቆ የሰራው አውቆ ያደረገው ነበር የመሰለው በሰዓቱ። አንተ ነህ ይህንን ሁሉ ነገር ያደረገው፣ ያን ፎቶ አንተ ጋር አለ ሲባል አዎ እኔ ጋር አለ፣ ግን እኔ በሰዓቱ ሀንዬ ሳትሆን እርግብ ከባዩሽ ጋር መጣች። ያው እኔ ደግሞ ማገናኘትም አይደለ ስራዬ። ስለዚህ ማስረጃውን ሳይ ትክክለኛ ማስረጃው የሀና ነው፣ ግን እሷ እኔ ልጃቸው ነኝ ከ16 ዓመት በፊት የጠፋሁት እኔው ነኝ ብላ ከባዩሽ ከምትባል ከወይዘሮ ባዩሽ ጋር መጣች። እኔ ግን የጠበኩት ሀናን ነበረ። ሀናን ከዚህ በፊት አውቃታለሁኝ አለ እና ግን የመጣችው መረጃውን ይዛ ይቺ ስትመጣ ለዚች ሰጠው ማለትም ለእርግብ እንግዲህ የሀናን ማስረጃ ይዛ ነው የመጣችው እርግብ። ስለዚህ በቃ የማስረጃ መመሳሰል ሊሆን ይችላል። ከ16 ዓመት በፊት የጠፋሁት እኔ ነኝ፣ የወይዘሮ ሜላት ልጅ እኔ ነኝ ስትል መረጃውንም ሳይ እኔ ምንም ማድረግ አልቻልኩኝም። የኔ ስራ ማገናኘት ስለሆነ በዛ ሰዓት ያው አገናኘዋቸው። ሁሉንም እውነት አውቃለሁ፣ ግን ይሄ ነገር ለምን እንደተደረገ ቀስ ብዬ ደርስበታለሁ ብዬ ነው ዝም ያልኩት። እና ዛሬ እውነታውን መናገር የፈለኩት ምንድን ነው ሀንዬን አምናችሁ ተቀበሉ ለማለት ነው። እና ሀንዬን አምነው እንዲቀበሉ ይሄ ጋዜጠኛ ያደረገው አስተዋጽኦ ትልቅ ነው። ምክንያቱም ሀንዬ ናት እውነት ለመናገር እውነተኛ ልጅ። አንዳንዴ በጣም ይገርመኛል። እና ምንድነው ይሄንን ብለዋል ማለት ነው። ይሄንን እውነታ የምነግራችሁ ለዚህ ነው እንድትቀበሏት ነው እያለ ጋዜጠኛው ተናግሯል። አቶ መስፍንም የምርህን ነው እየተናገርክ ያለው እውነትህን ነው አትዋሽ፣ እስኪ የምትናገር ከሆነ በትክክል በስነ ስርዓት ተናገር ሲለው ምንም እየዋሸሁኝ አይደለም፣ ከዚህ በፊትም ሀንዬን አውቃታለሁ። ማስረጃው ሲመጣ ሀና የምትመጣ መስሎ የነበረ ነገር ግን የመጣችው እርግብ ናትኝ። ለወይዘሮ ሜላት በመጨረሻ ደውዬ ለወይዘሮ ሜላት ደውዬ መጣች። ከዛ እኔ በጣም ነው የገረመኝ ፎቶና የመጣችዋ ልጅ በፍጹም ነው የማይገናኙት፣ በፍጹም በፍጹም። ግን 16 ዓመት ስለሆነ ከዛ አንጻር በሚል ነው የሀና ፎቶ እኔ ጋር ስላለ እርግብ ያመጣችው ፎቶ የሀና ፊትን አንድ ነው። እርግብ ያመጣችው ፎቶ እና የሀና ፊት አንድ ነው። ምክንያቱም ያው የራሷ ስለሆነ፣ ስለዚህ እኔ ሀናን ነበረ ያሰብኩት እንጂ እርግብ ልጃችሁ ነኝ ብላ እዚህ ትመጣለች ብዬ አላሰብኩም ነበረ። ነገር ግን መጣች። እና ዶክተሩም ያው ተናግሯል ከዚህ በፊት ሰላምዬ በታመመች ሰዓት ማለት ነው ለሀንዬ ለሰላምዬ የደም ማነስ ገጥሟትኝ ሀኒ ሰጣት ነበር። ምክንያቱም ያው ደማቸው አንድ ስለሆነ ማለት ነው። እና ዶክተሩ በዛም ጠርጥሮ ነበረ እንዴት ምናምን ብሎ ማለት ነው። እና በዛም ጠርጥሮ ነበረ ዶክተሩ። እና እኔ የምለው ይህች ልጅ የወይዘሮ ሜላት ልጅ ናት፣ ምናልባት ለወይዘሮ ሜላት ከ16 ዓመት በፊት የጠፋችው ልጅ አለች የምትባለው እቺ ትሆን እንዴ እያለ ነበረ። ደማቸው እኮ አንድ ነው፣ ደግሞ እነሱን ነው የምትመስለው፣ የእነሱ ቤት ልጅ ነው የምትመስለው፣ ጭራሽ ሰራተኛም አትመስልም እያለ ዶክተሩ እየጠረጠረ እያለ በስተመጨረሻም እያንዳንዱ እውነታውን ለወይዘሮ ሜላት ሲነግራት ወይዘሮ ሜላት ደግሞ ማመን አቅቷት በስተመጨረሻ ዲኤንኤ ምርመራ ሲደረግ ወደ እርግብ ሲያዘነብልም እንግዲህ በቃ ሁሉም ማለት በቃ ግራ ነው የተጋቡ። ጭራሽ ምንም ያልጠበቁት ነገር ነው የተፈጠረው። በፍጹም እርግብ ልጃቸው ትሆናለች ብሎ ማንም ያሰበ የለም ነበረ። እንግዲህ እርግብ ደግሞ ለብር ለገንዘብ ብላ የምታደርገው ነገር ነው ማለት ነው። ይሄ ሁሉ ሴራ፣ ይሄ ሁሉ ተንኮል እንግዲህ አስቡት። እኔ በጣም ያሳዘነችኝ እንግዲህ ልክ አይደለችም እቺ ልጅ የኛ ልጅ አይደለችም የኛም ቤት ልጅም አትመስልም ስላለች ብቻ ነው እንግዲህ ወይዘሮ አስቴርን እንደዛ አድርጋ የመረዘቻት እና የእርግብ ሀሰት ይጋለጣል። ያንዬ እውነት ደግሞ ይፋ ይወጣላታል። ሀንዬ የቤቱ ልጅ ናት። እርግብ ደግሞ ያው ታውቃላችሁ ምንም ናት ማለት ነው። እና ምን ለማለት ፈልጌ መሰላችሁ እንግዲህ ሀኒን በጣም በቃ ማለት ያው በጣም ነው ያሰቃየቻት። ወይዘሮ ባዩሽ በጣም ነው አውቃ በጣም ነው የምታስመስለው። እንግዲህ አስቡት ወይዘሮ ባዩሽ አንድ ጊዜ በጥፊ ትላታለች፣ አንድ ሁለቴ እኮ ነው በጥፊ ያጮለቻት። ለምን boyfriend ያሽ ብላ። ለምን ወይዘሮ ባዩሽ የምትፈልገው ምንድን ነው? ገንዘብ የምትፈልገው ንብረት እዛ ቤት ላይ የምትፈልገው የወይዘሮ ሜላትን ነገር መውሰድ ብትችል ባሏንም ጭምር መውሰድ ነው እንጂ ሀኒ እዚች እርግብ እዛ ቤት ሆና እንዲመቻት ልጁን እንድትኖር የተስተካከለ ህይወት እንድትኖር አይደለም። ለዛ ነው እገልሻለሁ፣ አላማዬን ብታበላሺ እውነታውን የምታወጪ ከሆነ እገልሻለሁ ብላለች። ማን እርግብ። ስለዚህ አሁን በጣም ከባድ ከባድ ችግር ውስጥ ነው ያሉት ሁለቱም፣ ማንና ማን፣ ወይዘሮ ባዩሽና እርግብ። አሁን እርግብ ችግሩ ምንድን ነው? በጣም በቃ የሆነ እናቷ ናት የምትመስለው፣ አክስቷ ሁላ እኮ አትመስልም፣ እናቷ ናት የምትመስለው። እና በጣም ነው እያስመሰሉ ያሉት። ወይዘሮ ሜላት አጠገብ ሲደርሱ ሁለቱም በቃ በጣም ደህና ሰው፣ ጨዋ፣ ጥሩ ሰው ነው የሚመስሉት። በጣም አስመሳይ ናቸው ሁለቱም ማለት ነው። እና የሌለ ነው የሚያስመስሉት። በጣም የሚገርመው ከጀርባ ደግሞ ጉድጓድ ነው የሚቆፍሩት። ይህንን ቤተሰብ እንዴት አድርገን እንጣለው፣ እንዴት አድርገን በቃ እኔ በጣም የገረመኝ ነገር guys የወይዘሮ ሜላት አለመንቃት አስቡት እንግዲህ የሀሴትዬ ባል እኮ ሊመጣ ነው፣ የሀሴትዬ ባል እኮ እንደዚህ ነው እንደዛ ነው እያለች በጣም ስታወራ ሜላት ማለት ሊመጣ ነው ብላ ስታወራ ምን አለች ባዩሽ? እኔ የት ነበርኩ? እኔ የት ሄጄ ነው ይሄ ሁላ ሲፈጠር? እኔ የት ነበርኩ እያለች በጣም ስትጮህ አስቡት እንግዲህ ያን ሁላ ስትናገር ወይዘሮ ሜላት ግን እንዴ እቺ ሴት ምንድን ነው? እኔ የት ሄድኩኝ? እኔ የት ነበርኩኝ? እሷ ማን ናት? በቤቴ ላይስ ማን ነው እንደዚህ ተቆጣጣሪ ያደረጋት? እንዴ ልጆች አገቡ አላገቡ አገኙ አላገኙ እሷ ምንድናት ተቆጣጣሪ የምትሆነው ብላ ብትጠይቅ ኖሮ ሀሳቡን እራሷ ታገኘው ነበረ። ነገር ግን ለመጠየቅ ፈቃደኛ አልነበረችም። ስለዛ ነው ይህ ሁሉ ሴራ እየተሴረባት ያለው ማለት ነው። በጣም የምታሳዝን ሴት ናት። ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ለሰማችሁን አመሰግናለሁ። እና like subscribe ማድረጋችሁን አትርሱ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። እንግዲህ ወይዘሮ ሜላት ነቅታ ማለትም አስተዋይ ሆና ማለትም በድራማው ላይ ጥሩ ጥሩ ማለት እንዴት ነው የነቃ ሆና ያን የእውነት እንዲጋለጥ የእርግብም ሀሰተኝነት የወይዘሮ ባዩሽም ሀሰተኝነት እንደዚህ የሚያደርጉት ሴራ ሁሉ ተጋልጦ እውነት የሚወጣበት ጊዜ ቀርቧል። እማማም እንግዲህ በጣም ተናግረዋል። እማማ በነገራችን ላይ ያንዬ እማማ መሞት የለባቸውም እንደ ሀሳብ እኔ ምክንያቱም እማማ ከሞቱ አያምርም። ለምን እማማና የነ ሰላምዬ አባት ማለት ነው እውነታውን ፈልፍለው ማውጣት ያለባቸው እነሱ ናቸው። ምክንያቱም ወይዘሮ ሜላት እንደሆነ አልነቃችም። አቶ መስፍንና ማማ አስቴር ወይም እትዬ አስቴር ግን በጣም ነቅተዋል። ደስ የሚል ንቃት ነው እና ለዛም ነው ቤት ልገዛላት ሂጄ ነበረ ምናምን ስለ ቤት ልገዚላት እንደው እዛ አካባቢ ወይኔ ይሄ ነገር እንዴት እንዳሳቀኝ ማለት ነው። የሆነ ጉማጅ ብረት ነገር የለም አላገኝም፣ ቤቱ ያላለቀ ከሆነ ውጭ ላይ አላገኝም አሉ ማለት ነው። እኔ እንጃ እማዬ የለም መሰለኝ እንደው ባገኝና መስፍን አናትሽን ተርተር አድርጎ እዛው ቢያስቀርልኝ አሉና እውነታቸው ነው። ምክንያቱም በቃ ምንም አልነቃ ስትሉ በጣም የሚያናድድ ቃል ሊወጣው ይችላል አንድ ሰውና እንግዲህ የምትነቃበት ጊዜ ይምጣላት። ሌላ ምንም ልንል አንችልም። ያን የእውነት ወጥቶ ሀንዬ በቃ ማለት ያን የእውነት ወጥቶ ሀንዬ ተስተካክሎላት ማየት የሁላችንም ፍላጎት ነው እና ይሄ ነው የምላችሁ ውዶች፣ አብራችሁ ስለቆያችሁ ከልብ አመሰግናለሁ። በድጋሜ በቀጣይ ቪዲዮ እንገናኛለን ማለት ነው። እንግዲህ ማማ ምን ሆኑ፣ ማማ እንዴት ሆኑ፣ ያው እና ሀኒስ ማለት አንዳንድ ነገሮች አሉ ትንሽ suspense የሚያደርጉ ታውቃላችሁ። እነሱንም እንጠብቃለን። በቀጣይ ምንም ቪዲዮ መሰራ ይሆናል ውዶቼ፣ ማሮቼ፣ ፍቅሮቼ like ማድረጋችሁን አትርሱ። በድጋሜ ያው ታዩትና ግን like አታደርጉምና like አድርጉልኝ። እስከ መጨረሻው ብታዩት ደግሞ በጣም ደስ ይለኛል። እና የእርግብ ሁኔታ እንግዲህ እርግብና ተምቾስ እንዴት ሆኖ ሊቀጥሉ ነው የሚለው የእርግብ መደላደል፣ እኔ በጣም የሚገርመኝ ነገር እርግብ ተደላልታ ማለትም ተደላልታ ቁጭ ሳትል ተምቾ ጋር የገባችበት ምክንያት እንግዲህ ተምቾ ወደ አሜሪካ ይወስደኛል ብላ አስባ ነው። ለዛ ነው ወይዘሮ ሜላትም ገንዘብ ፈልጋ አይደለም፣ ገንዘብ ፈልጋ ቢሆንማ ከአሜሪካ የመጣ ባሏን እሱን ነበረ ከእሱ ጋር ትሆን ነበረ። ነገር ግን እሷ ልጅነትን ነው የፈለገችው፣ ገንዘብ አይደለም የምትፈልገው ምናምን እያለ ስትሞግት ነበር ባለፈው። እንደዛ አይደለም፣ እሷ የምትፈልገው ገንዘብ ብቻ ነው። ተምቾ ያው እኛ እንደምናውቀው ማለት ነው ተምቾም ከአሜሪካ ያላት ያው የሀኒን እውነት ለማውጣት ነው። የሚያሳዝነው ግን የሀኒን እውነት አውጣ ተብሎ ተልኮ እሱ በትክክለኛ ፍቅር መውደቁ በጣም የሚያሳዝን ጉዳይ ነው። ምክንያቱም አዎ በትክክለኛ ፍቅር ውስጥ ስለወደቀ ነው የሚወደውን በጣም የሚያከብረውን ተምቾን እንኳን ጉዳይ ሳይለው የቀረው። ለተምቾ ሲል እኮ አልሄደም። አሁን እኮ የሄደው ለማን ሲል ነው? ለእርግብ ሲል ነው። ወዷት አፍቅሯት እኮ ነው። ለፍቅር ሲል ነው የሄደው በአሁኑ ማለት ነው። እውነተኛ ፍቅር ነው የሄደው እንጂ ለተምቾ ብሎ ለዛ ለስራው ብሎ አይደለም። ለስራው ይጠቅማል አይጠቅምም አይደው ነው ለጊዜው። ግን ለስራው ብሎ ሳይሆን አሁን ላይ የሄደው እሱ ምን ለማድረግ ነው? የእርግብን ፍላጎት ለማሟላት እርግብን ስላፈቀረ ማለት ነው። እኔ እንደዛ ነው የምረዳው። ውዶች እያብራችሁ ስለቆያችሁ አመሰግናለሁ። በሌላ ቪዲዮ እስክንገናኝ bye bye።